السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ኢንሻአላህ ዛሬም እንደተለመደው ትንሽ ግጥም ይዤ መጥቻለሁ። የግጥሜም ርዕስ እያገቡ መፍታት። ክብር ሆኖ ሳለ ከአላህ የጸደቀ፣ የነቢዩ ሱና ሆኖ የታወቀ፣ የመጥፎ ነገሮች ግሩም መጠበቂያ፣ ሰው የሚዞርባት ውድ መነቃቂያ ሆኖ ሳለ ትዳር የሰው መታወቂያ፣ ባለንበት ዘመን ሆኖ መሳለቂያ፣ ወጣት ከእርሱ ሸሸ መስሎ መሳለቂያ። ምን ይሻላል ደግሞ፣ ምን ይሻላል ደግሞ? ይነበብ ይህ ችግር ተገልጾ መጽሐፍ፣ የሰሙትን ሁሉ አምነው እየጻፉ፣ አሜን ብለው ስንቶቹ ከእውነት ዘንድ ጠፉ። መጋባት ጸጋ ነው ብለው ቀርጸውን መረጃ አጣቅሰው ኡስታዞች ነግረውን፣ በእያንዳንዶቹ ቀናት አይተውን ፍሬውን። ለካ በዚህ ዘመን ትዳር ሆኗል አዳር፣ የጊዜ ቆይታው አፋፍ ነው ወንዝ ዳር። ጥቅምት ኒካ አስረው ሰርጋቸው ህዳር፣ ልምድ ሆኗል አሉ ይሄ ዳር እስከ ዳር። ወይ ትዳር፣ ወይ ትዳር! ባልተዋለ ውሎ ባልተቃኘ መንደር ይገመታል እንጂ ያልታየ አይነገር። በጣም ያሳዝናል። ሴቱም አልታመነ፣ ወንድነቱ ላሽቋል፣ ወንዱም ወንድ አልሆነ። የትዳር ክብር ርካሹ በዝቶ፣ በሐራም በመጥፎ ዝሙቱ ተስፋፍቶ፣ በስልጣኔ ስም ስሙ ተተክቶ፣ እውነተኛ ትዳር አይቶ ተመልክቶ፣ ዛሬስ ሞተ መሰል ፍቅር ገደል ገብቶ። እውነት ፍቅር፣ እውነት ፍቅር ሞልቷል ለኔ ይመስለኛል። በየደረስኩበት ከጭቅጭቅ ጋር ፍቹ ተያይዟል። ከማይለቅ አሻራ ከትካዜ ሟሙተው፣ በፍቅር መኖርን መግባባትን ትተው፣ እንደ ቀላል ነገር ቀየሩ ተለያይተው። በፀጉር ስንጠቃ ከተነጋገሩ መፋታት ነው በቃ እንዲህ ነው ነገሩ። ምን እንኳን ቢከፋ አንድ ይቅርታ በእጁ፣ መቻቻልን አምነው ካልሆነ ዝግጁ፣ በደቡብ በምዕራብ ቢዞሩ በእጁ ትዳር አይገኝም ምን እድሜ ቢፈጁ። ይልቁንስ አግቡ ሳታገቡ አታርጁ። ክብራችን እያለ ተመካክሮ ኑሮ እንድንነጋገር አድርጎ አምላክ ፈጥሮ፣ የምን ልዩነት ነው ምንድነው ሚስጥሩ? በምን መልክ ልጻፍ አስፈራኝ ነገሩ። ሰኞ ተገናኝተው ማክሰኞ መማታት፣ ረቡዕ ተኳርፈው ሐሙስ ለመፋታት። አረ ሰው፣ አዌ ሰው! ሰው የፈጠራት ትዕቢት፣ የራስ ፍቅር ፍርፍር፣ የተንኮል ውድ ልጅ ተንሸራታች ስፍር። ሰው የእብሪት ነፍስ ከእንቅልፍ ሂያጃ እግር፣ በገዛ ጸባዩ የሚኖር በህፅር የሚቆይ በችግር፣ ሁሌም በማይገባው የዚህች ዓለም የቀመር የኑሮ ሽርሽር። በቃን ያላገባም። ሁለት ቀን ለማይቆይ ያገባችሁ፣ ሁለት ቀን ለማይቆይ ያገባችሁ ይብላኝ፣ እናንተን እያየሁ ውስጤን እየበላኝ፣ ጥርሴ እየፈገገ መስሎኝ የደላኝ፣ በእናንተ እየመዘንኩ ትዳሩ አስጠላኝ። ከሁሉም ልርቅ ነው ከሰውም አልግባባ፣ እንደዚህ ከሆነ በቃን ያላገባም።
በጣም ያሳዝናል። ሴቷ ጥሩ መስላ ወንድን ልጅ ማታለል፣ ወንዱ ጀግና መስሎ ሴቶችን ማማለል፣ ሴቱም ሆነ ወንዱ ይዟል መንቀዋለል። የሌላትን ውበት በቅባት ተቀባብታ፣ የሌላትን ውበት በቅባት ተቀባብታ፣ ሆረል አይን መስላ ከልቡ ውስጥ ገብታ፣ በምኑ በምኑ አሳስቃ ገብታ፣ በጨለማ ተክተን ሳያስተውል ማታ ቆንጆኖች ብሎ አምኖ ከጎኑ ተኝታ፣ ለካ ስትታጠብ ጉድ ያላት ገበታ። ውይ ውይ ሴት፣ ውይ ውይ ሴት፣ በነጋ በጠባ በፍቅር አስክራው ጠብቀኝ እያለች እንደ ቅርስ አኖራው። 10 አይነት ፎቶ ተውባ ልካለት ከልቡ ለመኖር ስጦታ አድርጋለት አኢሻ እንደምትሆን ሞላ ቃል ገብታለት፣ በስተመጨረሻ ቅባቱ ሲታጠብ ጸባዋ ሲፈተሽ ስትኖር ከቤተሰብ ኢስላምም አስጠላት ተውሂድና ሱና በቃ ተለያዩ። ጀግና ወጣት መስላ ከባጢል ጀግና ወጣት መስሎ ከባጢል የራቀ፣ ልብስ እየቀየረ በጥርሱ እየሳቀ በሱ ማስመሰያ ስንቱ ሴት አለቀ። አረ ኡስታዝ ሆኖ ሰው እያስተማረ አዋቂ ነኝ ብሎ ሌላ እየመከረ፣ ከዚያችም ከዚያችም ነገር እየለቀመ ይህችንም ያችንም እያጠቋቆመ በቻናሉ መስሎ የእውነት የቆመ በሱ የምላስ ቀስት ስንቱ ሴት ታመመ። ውይ ውይ ወንድ፣ ውይ ውይ ወንድ፣ የልጆቹን እናት ከቤቱ ደብቆ ከሚስቱ እየሸሸ በሐራም ተዘፍቆ በሐራም ሰፊና ገብቶ በሸለቆ ገመናው ሲገልጽ ስንቱ ቀረ ወድቆ። የሌለውን ነገር ለሴት እየዋሸ ወስነው ሲጠጉት በሩቁ እየሸሸ የስንት እህት ህይወት በእርሱ ተበላሸ። ወዳጅ ሲጠይቀው ይሆናል ላበላብ። አብዛኛው ጸባይ ነው እንደ አቡ ለሀብ። በዚህም ምክንያት የእውነት ጀግናችን መምረጥ ተቸግረን ሁሉን አስጠላና አነጋገረን። እርግጥ ነው ብዙ አሉ እውነተኛ ጀግኖች፣ እውነተኛ ጀግና ግን የሚያስተውለው ሐራሚው ሆኗልና። ትዳርን ስናስብ እኒህ ትዝ እያሉን እያቀዋዠረን ሲዘረፍ ሲበሉን ጥሩዎቹን ከየት እናምጣቸው? ሴት የሚለው ጾታ አንድ አይነት አርጓቸው። በእርግጥም ወንድ አለ ዓላማው የሆነ እስላምን ማስተማር እጅግ ብርቱ ጀግና ጠንካራ እንደሚስማር ተደብቆ የሚኖር ሐላሉ እስክትመጣ ከባልተቤቱ ጋር ስኬት የሚጠጣ። ግን ይህን አይነቱ ሰው በእኔ ተመዝኖ በጾታችን ብቻ ጸባይ ተተምኖ መልካሙ ጠፋ እንጂ መጥፎ ግልጽ ሆኖ እያነቡ መንታ እያገቡ መፍታት። በእንደዚህ አይነቶች ትዳርን ፈራ ነው፣ እርሱም እኛም ፈራ በሩቁ ሸሸ ነው። ምንድነው የሚሻለን? ዝሙቱ ተስፋፋ፣ ወላሂ ጨነቀኝ ሀላል ነገር ጠፋ። መፍትሄ እንፈልግ ይህን ጉድ ለመፍታት፣ ሰደድ እሳት ሆኗል እያገቡ መፍታት። ሰደድ እሳት ሆኗል እያገቡ መፍታት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ለወዳጅ ዘመዶቻችሁ በማድረስ አበረታቱኝ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ።